በምንሰማው ቃል እንድንባረክ ፈቃዱ ይሁንልን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን።
አባታችን ሆይ፣
የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክልን። እንዴት አረፈዳችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የወህኒ ቤት ስብከት ክፍል 16 ደርሰናል። እንደ እግዚአብሔር ቸርነት ባለፈው ካቆምንበት እንነሳለን። በመሀሉ እግዚአብሔር ልጆች የሚለውን ንዑስ ርዕስ አስገብተናል። ያን ያስገባንበትን ምክንያት ተነጋግረናል። ምክንያቱም በመጽሐፍ ቅዱስ የእግዚአብሔር ልጆች የሚለው ሁሉ መላእክት ናቸው እያሉ ለመላእክት ያልተነገረውን ለመላእክት ብቻ እንደተነገረ አድርገው የሚናገሩና በዛ ደግሞ የማይቆራኘውን ጥቅስ እያቆራኙ እንደሚያቀርቡ አይተናል። እና ዝም ብሎ አይቶ ማለፉ በቂ መስሎ ስላልታየን ለምንድን ነው የማናየው? የሚያቆራኙት እውነት እግዚአብሔር ልጆች ብሎ እነሱ ያቆራኙት ያ ቁርኝት እነሱ ከሚሉት ሀሳብ ጋር ይስማማል አይስማማም? ለምንድን ነው የማናየው በሚለው ሀሳብ ተነስቼ ነው ወደዚያ የገባ ነው። እንግዲህ ይህንን ከጨረስን ወደ ነበርንበት እንመለሳለን። ባለፈው ብዙ ጊዜ ያው በተሰጣችሁም ጽሑፍ ላይ የወደቁ መላእክት፣ የወደቁ መላእክት፣ የወደቁ መላእክት እያሉ ብዙ ያወራሉ። በመጽሐፍ ቅዱስ ውስጥ የወደቁ መላእክት ብላችሁ አታገኙትም። የምታገኙት ያው ሳምንት ባልየ ነው፣ እንዴት እንደወደቁ፣ ጦርነት እንዴት እንደተከፈተ የሚያሳይ ነው። ሁለተኛም ነገር ደግሞ መላእክት ነው የሚላቸው። ከወደቁ በኋላ የእግዚአብሔር ልጆች አይላቸውም። አጋንንት የእግዚአብሔር ልጅ አይባልም። ይህንን ልብ ልትሉት ያስፈልጋል። እነሱ አሁን ያገናኙት የእግዚአብሔር ልጆች፣ እግዚአብሔር ልጆች፣ በኢዮብም የእግዚአብሔር ልጆች የሚል አለ። እንደገና በዛ በኦሪት ዘፍጥረት ላይ ካለፈው ያለፈው ያየ ነው ማለት እዛም እግዚአብሔር ልጆች ይላል። አሁን የእግዚአብሔር ልጆች ስለሚል ብቻ አገናኙት ማለት ነው። እንደው ልብ ላለው ሰው፣ ላስተዋለ ሰው መላእክት ናቸው፣ በደሉ፣ መጽሐፍ ቅዱሱ ይናገራል። በደሉ ኃጢአት ይላል እንጂ አሁን ዛሬ እናየዋለን። ኃጢአት ይላል እንጂ የኃጢአቱ አይነት ምን እንደሆነ ግልጽ አልሆነም። ኃጢአት የወል ነው እንደምታውቁት። ሌብነት ኃጢአት ነው፣ ግድያ ኃጢአት ነው፣ ሌላም ሌላም ኃጢአት ነው። ግን ኃጢአት የወል ነው የሚሆነው እና በኃጢአት ምክንያት ወደቁ ይላል እንጂ የኃጢአቱን ዝርዝር አያሳይም መጽሐፍ ቅዱሱ ማለት ነው። እና ምንድን ነው በማንኛውም ኃጢአት ብቻ ኃጢአት ነው፣ በዚህ መውደቃቸውን ያሳያል መጽሐፍ ቅዱስ። እነዚህ ከወደቁ በኋላ መናፍስት ርኩሳን፣ ሰይጣናት፣ አጋንንት እያሉ እየተባሉ ይጠራሉ እንጂ የእግዚአብሔር ልጆች አይባሉም። ይህን መገንዘብ ያስፈልጋል። የእግዚአብሔር ልጆች የሚላቸውን ያልበደሉትን መላእክት እንጂ የበደሉትን የእግዚአብሔር ልጆች አይላቸውም። እና ስለዚህ ይህንን ጭምር ልብ እንድንለው ነው። ባለፈው እንግዲህ የተመለከትነው ላይ ነው የምንነሳው። ይሄ የወደቁ የወደቁ መላእክት እያሉ ይናገራሉ እና መጽሐፍ ቅዱሱ የሚያሳየው ነጥብ ይሄንን ነው። እና እነኚህ እዚህ ላይ የምናያቸው መላእክት ናቸው። ከዋናው ከሰይጣኑ፣ ሰይጣን ተብሎ የተጠራው ዲያብሎስ ነው እና መልአክ ነው እሱ።
እንደገና ሌሎችም አብረው ያሉትም መላእክት ነበሩ። ስለዚህ ይህንን እንዳንረሳ፣ እግዚአብሔር ሰይጣን ብሎ የፈጠረው ነገር የለም እና የመላእክት ነው ተከፍለው ሰይጣናት፣ አጋንንት፣ መናፍስት፣ ርኩሳን ምናምን የምንላቸውን ሁሉ የሆኑት መላእክት ናቸው። በተፈጥሯቸው መላእክት፣ በተግባራቸው ደግሞ ሰይጣናት፣ ባላጋራ። ሰይጣን ማለት ባላጋራ፣ ጠላት ማለት ነው ተብሏል እና እንደዛ ሆኑ ማለት ነው። ስለዚህ እዚህ ላይ ባለፈው ባየነው በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉት። ይህን ባለፈው ስላየነው ብዙ እንትን የምልህ ዘንዶውም ከመላእክቱ ጋራ ተዋጋ ይላል ማለት ነው። እንግዲህ ሰራዊቱን አሰልፎ ባለፈው አይተናል። አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘለትም። ይህንንም እንይዛለን በአእምሯችን፣ በሰማይ ስፍራ አልተገኘለትም የሚለውን ነጥብ ማለት ነው። ለምን በዚህ በ66ቱ መጽሐፍ በሰማይ ካሉት ኃይላት ጋር ነው ጦርነታችን የሚል እናገኛለን። በኤፌሶን ምዕራፍ 10 ነው፣ ምዕራፍ 10 ሳይሆን ምዕራፍ 6 ቁጥር 10 ጀምሮ ስናነብ እንዲህ አይነት እንዴ ይሄኛው በሰማይ ስፍራ የላቸውም እያለ ያ ደግሞ በሰማይ ባሉት ይላል እና ልብ እንድንለው ነው። ይሄ ቃለ ጸሐፊ እዛ ላይ በኤፌሶን ላይ ያለው ቃለ ጸሐፊ አበላሽቶታል ማለት ነው። ምክንያቱም ከዛን ጊዜ ጀምሮ በሰማይ ስፍራ አልተገኛላቸውም ከተባለ ሰይጣናት በሰማይ የመኖር መብት የላቸውም። እና ስለዚህ ይህንን ከኤፌሶን ጋር ወደፊት ስታዩት ልብ ትሉ ስለፈለኩኝ ነው። በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ አለ። በፊት እንግዲህ ከዘንዶ ጋር ነው የተባለው፣ አሁን ስሙን ግልጽ አድርጎታል። እርሱም የቀደመው እባብ ነው። ይሄም ደግሞ ሌላ የሰይጣን መገለጫው ነው። እንግዲህ አሁን ልብ አድርጉት። ሰይጣን ማን ነው? ሔዋንን ያሳታት ሰይጣን ነው ብለን አፋችንን ሞልተን ለመናገር የሚረዳ ጥቅስ ነው ይሄ። እዛ ላይ እባብ የሚል እንጂ ቦታ ላይ ስንሄድ እባብ እንጂ ሰይጣን የሚል አናገኝም። በኦሪት ዘፍጥረት ምዕራፍ 3 ሔዋን በሳተችበት ቦታ ላይ ብናይ እባብ የሚል ንባብ ነው የምናገኘው እንጂ ሰይጣን የሚል ነገር አናገኝም። እዚህ ስንመጣ ግን በአካል እባብ ነው የመጣው። በእባብ ውስጥ ግን ምን አለ? ሰይጣን አለ ማለት ነው። ምክንያቱም የቀድሞ እባብ ብሎታል እዚህ ላይ ማለት ነው። ይሄ እንግዲህ ዲያብሎስ በእባብ አድሮ ሔዋን እንዳሳተ የምናረጋግጥበት ወይም የምንረዳበት ነው ማለት ነው። ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ይሄ ነው እንግዲህ የወደቁ መላእክት የሚለው ነው። በተባለው መሰረት የወደቁ መላእክት የሚባሉ ሰይጣንና እርሱን የተከተሉ መላእክት መሆናቸው በግልጽ ታውቋል። ይሄ ማለት ነው። በዚህ እናውቃቸዋለን ማለት ነው። እነሱ የወደቁ ብሎ ያወራሉ። የሆነ ሆኖ የወደቁ ለምን አሉ ብዬ አይደለም አሁንም እየተከራከርኩ ያለሁት። ይሄ ማለት መውደቅማ ከዚህ የበለጠ ምን መውደቅ አለ? ወድቋል። የሆነ ሆኖ ግን በመጽሐፍ ቅዱስ ውስጥ ቃሉን አታገኙትም። የወደቁ መላእክት ብሎ የሚል ነገር አታገኙትም ማለት ነው። ሆኖም የወደቁ መላእክት ባህሪያቸው ተለውጦ እንደሌላው ፍጥረት ሥጋ እንደለበሱና እንደሚጋቡ ዕድሜያቸውም በሞት እንደሚገደብ በመጽሐፍ ቅዱስ የተገለጸ ነገር የለም። ወደቁ ያለ እንጂ ይሞታሉ፣ ይጋባሉ፣ ሥጋ ለብሰዋል፣ ይባዛሉ አላለም መጽሐፍ ቅዱስ። ይህን መጽሐፍ ቅዱሱን ቃል መጠበቅ ያስፈልጋል። በራእየ ዮሐንስ ምዕራፍ 12 ቁጥር 7 ሳምንት ስላየነው ነው። መጋባትና መባዛት ሞት የሥጋ ለባሲያን ባህሪ እንጂ የረቂቃን ፍጥረታት ባህሪ አይደለም። ባድርጉት እና ስለዚህ ረቂቃን ነገሮች አይባዙም፣ አይጋቡም፣ ስጋ ስላለበሱ ማለት ነው። በሌላ መልኩም ሳምንትም ተነጋግረናል። መላእክት በመጽሐፍ ቅዱስ በራእየ ዮሐንስም ተነግሯል። ቁጥራቸውን የሚደርስበት የለም። ማንም ቆጥሮ አይቆጥራቸውም፣ ብዛታቸውን ተብሏል። ከቁጥር በላይ ስለሆኑ ማለት ነው። ይሁን እንጂ አንዱ መልአክ ከአንዱ መልአክ አይደለም የተገኘው። እንደ ሰው አይደለም። ሰው ሁለት ሰው ተፈጥሮ ተባዝቶ ዓለምን ይሞላል። ምክንያቱም ጽሑፉም እንደዛ ነው። ብዙ ተባዙ ዓለምን ሙሉ ነው። የመላእክት ግን እንደሱ አይደለም። በሌላ መልኩ የነፍስም ተፈጥሮ እንዲህ ነው። እግረ መንገዴን ነው። መላእክትም የነፍስም ተፈጥሮ እንደዛ ነው የሚሉ ሰዎች አሉ። ይሄ ትክክል አይደለም። ምንድን ነው? ነፍስ አንድ ጊዜ ተፈጥራ ከዛም በኋላ ጽንስ በሚጸነስበት ሰዓት ካለችበት አምጥተው እግዚአብሔር ያዋህዳል። በቃ store ውስጥ የተቀመጠ ዕቃ አደረጓት ማለት ነው። የሆነ ነገር ይሄ ዝም ብሎ ተረት ነው። ዝም ብሎ ነገር ይሄ አይሆንም። ልብ አድርጉት፣ ይሄ አይሆንም። ምክንያቱም ከሌላ ያልበደለ ነፍስ ነው ማለት ነው የምትመጣው። ልብ አድርጉት። ሰው እኮ እግዚአብሔርን በደለ የሚለው በነፍሱም ነው። ባችሁት ለዛች ለበደለች ነፍስ ነው ክርስቶስ የተሰቀለው። ያልበደለች ነፍስ እየመጣች ያንን ጽንስ የምትዋሃድ ከሆነ ይሄ ሌላ ታሪክ ነው የሚሆነው። እና ስለዚህ ሊሆን አይችልም። በቤተ ክርስቲያኒቷ ትክክለኛ ትምህርት የሚሉ አሉ ነው፣ የተረጋገጠ አይደለም። ወደ ጠጋ የሚያደርጉት ወደ ካቶሊኩ ነው። እንግዲህ ይበሉ አይበሉ አላውቅም፣ እንደዛ ይላሉ የሚል የሆነ ጽሑፍ አንብቤያለሁ። ነገሩ ግን ትክክል እንዳልሆነ ነው። ልናውቀው የሚገባን ግን ሌላው እንኳን ባንገነዘብ በሃይማኖቱ ደረጃ ላይ ጌታ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን ፈጥሮ ተዋሃደ ነው የሚባለው። ባርኩት። ፈጥሮ የሚለውን ስለሚጠሉት እናንተ ብተውትም መጽሐፉ ይሄንን ነው የሚለው። ከስጋ ስጋ ከነፍሷ ነፍስ ነስቶ የማይል ካህን አታገኙም። ምክንያቱም ከእመቤታችን ከነፍሷም ነፍስ ከስጋዋም ስጋ መፈጠር አለበት። ማን ሊዋሃደው? አምላክ እግዚአብሔር ወልድ። ኢየሱስ ክርስቶስ የተባለው ከተወለደ በኋላ ነው። እና አምላክ ወይንም እግዚአብሔር ወልድ። ስለዚህ ይህንን መጽሐፉ የሚለው ማለት ነው። እምነቱ ይሄ ነው። የአባቶቻችን እምነት ይሄ ነው። ከስጋዋ ስጋን ከነፍሷ ነፍስን ፈጥሮ ያንን አካል ተዋሃደ ማለት ነው እንጂ አሁን ከዚህ ላይ ወደዚህ የመጣሁበት ምክንያት ነፍስም ትከፈላለች ማለት ነው እንጂ ከሌላ store መጥታ ጽንስን የምትዋሃድ አይደለም። እግረ መንገዴን ነው። ምንድን ነው ዋና ትልቁ ነገር? እነኚህ ስጋ የለበሱት መላእክት አይባዙም። እነሱ አንድ ጊዜ ነው እና ነፍስም ልክ እንደ መላእክት አንድ ጊዜ ተፈጥራ ተከማችታ የተቀመጠች አድርገው የሚናገሩ አሉ። ያ ስህተት ነው ለማለት ነው። መላእክት ግን አንድ ጊዜ የተፈጠሩ ናቸው። አንዱ መልአክ አንዱ መልአክ አይልም። ይሄንንም ልብ እንላለን እና በዚህም ተምረናልና ጌታ በእባቡ በሚፈርድበት ጊዜ በዘርህና በዘሯ አይደለም የሚለው፣ ጠላትነት አደርገው በዘርህና በዘሯ። በዘር የሚባለው አሁን ሰይጣን ነው አሉት። ሰይጣን አይደለም። ይህ ልብ ሰይጣን አይባዛም፣ ዘር የለውም። በዘርህና በዘሯ ከተባለ እባብ ነው። እዛ ላይ ያን ትምህርት ተምረናል፣ አንመለስበትም። ልብ ልትሉት ግን ያስፈልጋል። ይሄን ደግሞ ብዙ አወቁ፣ ብዙ መጻሕፍት የጻፉ ሰዎች ይጠቀሙታል። እንዴት ነው ነገሩ? እንዴ ዲያብሎስ ዘር የለውም፣ መልአክ ነው፣ በዘር አይባዛም። ለምሳሌ የዲያብሎስ ልጅ ቢባል አንድ ሰው ይሄ የሰይጣን ልጅ የዲያብሎስ ልጅ አባባል አለው አይደል? ትሰሙታላችሁ። ጌታም ብሏል እንጂ እናንተ የእፉኝት ልጆች፣ ዮሐንስ አፈወርቅ ማነው? ዮሐንስ ወንጌላዊም ብሏል፣ ማነው? ዮሐንስ መጥምቅም ብሏል። እናንተ የእፉኝት ልጆች ይላል። አሁን ከእፉኝት በዘር ተወለዱ? የሚሰሩት ስራቸው ነው የሚያመሳስላቸው። ጌታም የዲያብሎስ ልጆች ናችሁ፣ እናንተ የሰይጣን ልጆች ናችሁ ብሏል። ማን ነው? አይሁድን በዮሐንስ ወንጌል 8 ላይ እናንተ የሰይጣን ልጆች ናችሁ ይላል። አሁን ሰይጣን በዘር ወለዳቸው? ግብር በግብር መውለድ ማለት ነው። ሰይጣናዊ ስራ መስራት፣ እግዚአብሔር የማይፈልገውን ነገር መስራት፣ ያ ከሰይጣን እንደተወለዱ ያስቆጥራል እንጂ በዘር አይደለም ማለት ነው። እና ያንን ለማለት ነው። ለባሲያን እንጂ ረቂቃን ፍጥረታት በባህሪ አይ ምንድን መጋባት መባዛትና ሞት የስጋ ለባሲያን ባህሪ እንጂ የረቂቃን ፍጥረት ባህሪ አይደለም። ያለ ባህሪው ማለት ነው። ነፍስ እንደማትበላ እንደማትጠጣ መላእክትም አይበሉም አይጠጡም፣ አጋንንትም እንደዚሁ ነው። ልብ አድርጉት። ለምሳሌ አሁን ለአጋንንት የሚሰዉ ሰዎች አሉ። ለጣዖት መሰዋት ለአጋንንትም አጋንንት አይበሉም፣ የመብላት ባህሪ የላቸውም። ምንም እግዚአብሔር ሰውን ነዋሪ አድርጎ ቢፈጥረውም ሰው የእግዚአብሔር፣ እዚህ ላይም ልብ ልትሉት የሚገባ እግዚአብሔር ሰውን ነዋሪ አድርጎ ነው የፈጠረው፣ እንዲህ ሟች አድርጎ አይደለም። ለዚህም ነው ከዚህ ዛፍ ፍሬ እንዳትበላ የበላህ ዕለት ትሞታለህ የተባለው በሕይወት እንዲኖር ነበር የተፈጠረው። ግን ጎትቶ አመጣው ራሱ ትእዛዙን በመጣሱ ማለት ነው። እና ምንም እግዚአብሔር ሰውን፣ አንዳንድ ሰዎችም እዚህ ላይ ልብ ልትሉት ይገባል። እግረ መንገዴ ነው ብዙ ነገር የምናገረው እና ድሮኑም ሟች አድርጎ ነው የሰራው እግዚአብሔር ብለው የሚናገሩ አሉ፣ አዳምን ማለት ነው። እንዲህ ከሆነ እሱን ማስጠንቀቂያ መስጠቱ ምን ያስፈለገ? እና እንዲህ በዘፈቀደ የሚናገሩ ብዙ ሰዎች አሉ። መጻሕፍት ግን እግዚአብሔር አዳምን በሕያው ሆኖ እንዲኖር እንጂ እንዲሞት አልፈጠረውም ብለው ነው መጻሕፍት የሚጽፉት። በዛ መሰረት ነው። ምንም እግዚአብሔር ሰውን ነዋሪ አድርጎ ቢፈጥረውም ሰው የእግዚአብሔርን ትእዛዝ ባለማክበሩ የሚሞት ሆኗልና መጽሐፍ ቅዱስ እንደሚነግረን ከሰው እስከ እንስሳ ማንኛውም ስጋ ለባሽ ሁሉ በዕድሜ የሚገደብ ታይቶ የሚጠፋ ሟች ነው። ማነው ይሄ? ስጋ ለባሽ ማንኛውም ከትንኝ ጀምረህ በቃ ታይቶ የሚጠፋ ይባዛል፣ ሟች ነው። ስጋ ያለበሰ ክፍል ግን ለነገሩ ስጋ ያለበሰ ፍጥረት እኮ መላእክት ናቸው። ያው ከመላእክት ተከፍሎ ደግሞ አጋንንት ተከፍሏል እንጂ ከዚህ ሁለት ነገሮች እኮ ነው ያሉት። ስጋ ያለበሱ እነሱ ብቻ ናቸው፣ ሌላ የለም፣ ሌላ ፍጥረት እና እነሱ የመሞት ባህሪ የላቸውም ነው። ረቂቃን ፍጥረትን በተመለከተ ልብ አድርጉት። ረቂቃን መላእክትን እያልኩ ነው። አሁን ረቂቃን ፍጥረት ከነሱ ውጭ የለም። ምናልባት ነፍስ ረቂቅ አይደለችም ወይ እንላለን። እርሷማ በእኛ ውስጥ ነው ያለችው። ልብ አድርጉት። እርሷ ከነፍስ ነፍስ እየተፈጠረ ነው አይደል? እየተባዛች ነው አይደል? አዎ፣ እሷ እየተባዛች ነው። ምንም ረቂቅ ብትሆንም፣ ምክንያቱም ቅድም ብያቸዋለሁ፣ ከስጋ ስጋ ከነፍሳ ነፍስን ፈጥሮ ተዋህደ ከተባል ከነፍስ ከስጋ ስጋ ይፈጠራል፣ ከነፍስ ነፍስ ይፈጠራል። እሷ እነኚህ ግን መላእክት አይባዙም ማለት ነው። ረቂቃን ፍጥረትን በተመለከተ እኔ እስከማውቀው ድረስ ቅዱሳን መላእክትም ሆኑ ርኩሳን አጋንንት ያገባሉ፣ ይባዛሉ፣ ይሞታሉ፣ በዕድሜ ይገደባሉ ተብሎ የተጻፈ መጽሐፍ ቅዱሳዊ ማስረጃ የለም። መጽሐፍ ቅዱሳዊ ብዬ የምናገርበት ምክንያት አለኝ። ይኸው እነኚህ ጉደኞች ብዙ እየጻፉ የሚያሰራጩት አላቸው። ያ መጽሐፍ ቅዱሳዊ እውነትነት የሌለው ማለት ነው። ስለዚህ መጽሐፍ ቅዱሳዊ የሆነ በመጽሐፍ ቅዱስ የተደገፈ ማለት ነው የለም። በመጽሐፍ ቅዱስ የሚገኘው ስያሜ ሁሉ አውዱን በማስተዋል እነማን በዚህ ስም እንደተጠሩ ማወቅ ይገባል። አሁን ለምሳሌ የያዝነው የእግዚአብሔር ልጆች የሚለው ነውና የእግዚአብሔር ልጆች የተባሉት በአንድ ቦታ ላይ መላእክት ሊሆኑ ይችላሉ። አንድ ቦታ ላይ መላእክት ስለተባሉ ሁሉ በየቦታ ያለው ሁሉ እነሱን ይመለከታል ማለት አይደለም። ስለዚህ አውዱን ማንበብና መላእክት ከሆኑ መላእክት እንላቸዋለን፣ ምን ችግር የለውም። መላእክት ካልሆኑ ግን ነው ይሄ መላእክት ስለ መላእክት አይደለም የሚያወራ እንላለን ማለት ነው። ስለዚህ አውዱን፣ ዙሪያውን፣ አካባቢውን ማንበብ ያስፈልጋል ማለት ነው። ምክንያቱም አሁን እዛ ዙሪያው ቢነበብ ኖሮ እነሱም አሁን የወደቁ መላእክት ናቸው ባላሉም ነበር። ይገባል። በመጽሐፍ ቅዱስ የእግዚአብሔር ልጆች የተባለው ስያሜ ሁሉ መላእክትን ያመለክታል፣ መላእክት ብቻ የሚጠሩበት ስያሜ ነው ማለት ስህተት ነው። እና ስለዚህ የእግዚአብሔር ልጆች ብሎ ካለ ምንድን ናቸው? ሰዎች ናቸው? መላእክት ናቸው? ለነገሩ ከሁለቱ ውጭ አይወጣም። ደግሞ ልብ እንድትሉት ያስፈልጋል። ከሁለቱ ውጭ አይወጣም። አንድ ቦታ ላይ የእግዚአብሔር ልጆች የሚል ካገኘ ነው እስክንደርስበት ድረስ ያ ነጥብ ከሁለቱ አይወጣም። ወይ ምን ይሆናል? ወይ መላእክት ወይ የሰው ልጆች ይሆናል። ያ ነገር ያ ነጥብ ማለት ከዛ ውጭ ግን አይሆንም። እና ስህተት ነው። ያለ አግባብ ሰብስበው መላእክት ናቸው ብሎ እግዚአብሔር ልጅ የተባለውን ሁሉ በመጽሐፍ ቅዱስ ያገኙትን ሁሉ መላእክት ነው ማለት ስህተት ነው። የእግዚአብሔር ልጆች በሚለው ስያሜ መላእክት ብቻ ሳይሆኑ ሰዎችም እንደተጠሩበት ቅዱሳት መጻሕፍት ይመሰክራሉ። አሁን የእነሱን እየተቃወምን ነው ያለነው። ስንቃወም በቃላት አይደለም። ለምንድን ነው የእግዚአብሔር ልጆች የሚለውን አለቦታ ወስዳችሁ ለመላእክት ብቻ የምትሰጡት? ለሰው ተሰጥቶ የለም? አሁን ለምሳሌ ባለፈውም አንስተናልና በኦሪት ዘፍጥረት ምዕራፍ 6 ቁጥር 2 ላይ ያሉት የእግዚአብሔር ልጆች የተባሉት ሰዎች ናቸው፣ መላእክት አይደሉም። ያንን እዛው አይተናል። ልብ አድርጉት። ካለማስተዋል ነው እነሱ ከዛ ነጥቀው አውጥተው የራሳቸውን ሀሳብ ሊያስደግፉ ደግሞ ከሌላ ቦታ ላይ ደግሞ ጥቅሶችን ሰበሰቡ ማለት ነው። ይሄ አግባብነት የለውም። የራስን ሀሳብ ለማጽደቅ ወይንም ደግሞ ያልተረዳነውን ሀሳብ ለማጽደቅ ሌላውን የመጽሐፍ ቅዱስ ክፍል ጎትቶ አምጥቶ ከዛ ጋር ማቆራኘት ትክክል አይደለም። እና ስለዚህ ቅዱሳት መጻሕፍት ይመሰክራሉ ነው። ምንድን ነው? የእግዚአብሔር ልጆች በሚለው ስያሜ መላእክት ብቻ ሳይሆኑ ከሁለቱ ውጭ ሌላ የሚጠራ የለም ብያችኋለሁ። ወይ ሰዎች ናቸው ወይ መላእክት ናቸው። በመጽሐፍ ቅዱስ ካገኘናቸው የእግዚአብሔር ልጆች የሚል ነገር ካገኘን ማለት ነው። እንደሚጠሩበት ቅዱሳት መጻሕፍት ይመሰክራሉ ነው። እንግዲህ ይህንን ወደፊት ለማየት ነው። ምክንያቱም ካመጣን ዘንድ በማስረጃ ነው ያንን ነገር ማሳየት ያለብንና ወደፊት እናመጣዋለን ማለት ነው። በመጽሐፍ ቅዱስ ሰዎች የእግዚአብሔር ልጆች እንደሚባሉ ከማየታችን በፊት አሁን እናያለን ብያቸዋለሁኝ። ምክንያቱም የእነሱ በቅድሚያ ያቆራኙት ከእያንዳንዱ አምጥተው በኦሪት ዘፍጥረት ምዕራፍ 6 ላይ ያለውን የእነሱን የተዛባ አስተሳሰብ እውነት ለማድረግ ከሌላ ጎትቶ ያመጡ ጥቅሶች አሉ። እነሱ መጀመሪያ ማየት አለብን። እውነት እነዚህ ጥቅሶች ከእነሱ ከሚሉት ጋር ይዛመዳሉ ወይ፣ ይዋሃዳሉ ወይ፣ ይስማማሉ ወይ የሚለውን ለማየት በቅድሚያ እነሱ የሰበሰቡትን እናያለን ማለት ነው። በመጽሐፍ ቅዱስ የእግዚአብሔር ልጆች እንደሚባሉ ከማየታችን በፊት በቅድሚያ ሰዎች ያለ አግባብ ከኦሪት ዘፍጥረት ምዕራፍ 6 ቁጥር 1 እስከ 4 ባለው ቃል ላይ ያቆራኙትን ጥቅሶች እንመለከታለን። እነዚህ ጥቅሶች እውነት እንደዛ ይላሉ ወይ ነው። እሺ፣ አሁን እንግዲህ ኢዮብ ነው ከዚህ ጋር ነው ያያዙት። ምክንያቱም በኦሪት ዘፍጥረትም የእግዚአብሔር ልጆች ይላል፣ ኢዮብ ላይም ስንደርስ የእግዚአብሔር ልጆች ይላል። ያና ይሄ የተለያዩ ናቸው። ሁለቱ አንድ አይደሉም። ጥቅሱ ምንድን ነው የሚለው? ከዕለታት አንድ ቀን እንዲህ ሆነ ይላል። የአምላክ ልጆች፣ አሁን ልብ አድርጉት። የእግዚአብሔር ልጅ የአምላክ ልጅ ችግር የለውም። በመካከል ልዩነት አለ ማለት አይደለም። አምላክ እግዚአብሔር ነው፣ እግዚአብሔር አምላክ ነው። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ባርኩት እንግዲህ መጡ። አሁን እነኚህ የእግዚአብሔር ልጆች ናቸው፣ መጡ። ሰይጣንም ደግሞ በመካከላቸው መጣ። ባርኩት። አሁን ከወደቀ በኋላ ስለሆነ ይህ ነገር ሰይጣን መጣ አለ። እግዚአብሔርም እንግዲህ ይህንን ሁሉ አብራችሁ እንድታዩት፣ ያለን አስተሳሰባችን እንዲሰፋ፣ አንዳንድ ነገሮችን ስንመለከት እንድንደነቅ፣ የእግዚአብሔር አነጋገር አድናቂ አእምሮ ካገኘ የሚደነቅ ነው። ለዚህም ነው ግሩም ግብርከ የተባለው፣ ስራ ድንቅ ነው። ልብ አድርጉት። እንግዲህ በዚሁ ብቻ የምትደነቁት ነገር እንዳለ ነው የሚሰማኝ እኔ። እናንተ ትደነቁ አትደነቁ ባላቅም፣ እኔ የሚያስደንቀኝ አነጋገር አለ እዚህ አካባቢ ላይ። አብረን እንድናይ ነው የምቀሰቅሳችሁ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። አይደንቅም? ከየት መጣ? አባ ማዛ እንደዛ ቢል ችግር የለውም። ሌሎቻችሁም እንደዛ ብትሉ ችግር የለውም አይደል? ያስደንቃል። አቶ አብርሃም ከየት ነው የመጣ ብዬ ብናገር አሁን ትደነቃለህ? ምንም አስደንቅም። ይሄሳ እና ይሄ ነው እንግዲህ የእግዚአብሔር ስራ ድንቅ ነው የሚባለው። ባርጉት፣ ይሄን እንድታዩት ነው አብሬ ያመጣሁት። ሰይጣንም እንግዲህ ስለተጠየቀ፣ ከየት መጣ ተብሎ ተጠይቆ፣ ምድርን ሁሉ ዞርኋት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። ቀጥልልኝ እንግዲህ አሁንም። እግዚአብሔርም ሰይጣንን በውኑ ባሪያዬ ኢዮብን ተመለከትኸውን? አሁን ጥያቄ ነው አይደል? ይመልከተው አይመልከተው፣ ባሪያዬ ኢዮብን ተመለከትኸውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፉም የራቀ ሰው የለም አለው ነው። አድናቆቱን በዚህ ይዩት። እግዚአብሔርን ስራ አድናቆት በዚህ ይዩት። ኢዮብን ይየው አየው ከሰይጣን አይደለም የሚረዳው፣ ከየት እንደመጣም ከሰይጣን አይደለም። ግን እንዲህ ነው እግዚአብሔር የሚናገረው ማለት ነው። ልብ አድርጉት። ዋና ነጥባችን ግን ይሄ ሳይሆን እዛ ጋር የአምላክ ልጆች የሚል ነገር ነው ያለው። እነዚህ አሁን ቀጥታ መላእክት ናቸው። ልብ አድርጉት። በሌላ መልኩም የሚገርመው ነገር እግዚአብሔር ይህንን ለማሳየት፣ ለትውልዱ ይህንን ለማሳየት ስለፈለገ፣ እንኳንስ ሰይጣን አይደለም፣ እግዚአብሔር ሙሴን ቃል በቃል ነው የማነጋግረው፣ እንደሱ ያለ ሰው የለም ብሎ የመሰከረለት ነው። ታውቁታላችሁ። ልይህ ብሎ ነበር ሙሴ። እግዚአብሔር ሆይ፣ ሁልጊዜ እኔ ያንተ ባለሟል ሆኜ ድምፅ ብቻ ነው የምሰማው፣ ምንድን ነው የምትመስለው? እስቲ ልይህ ብሎ ነበር።
No፣ እኔን አይቶ መዳን የሚችል የለም ብሎ ነበር። ሰይጣን ግን ያያል አይደል? እግዚአብሔር ያያል አያየውም? ለምንድን ነው ሙሴን አታየኝም ብሎ ለሰይጣን እግዚአብሔር የተገለጠ? ምን እንግዲህ የራሳችን አሰራር ነው ይሄ። ለምን ቢባል ለእኛ አሁን እዚህ ላይ ምንድነው ትምህርቱ? ቅዱሳን መላእክት በእግዚአብሔር ፊት እንደሚቆሙ፣ እነዚህ የእግዚአብሔር ልጆች የተባሉት መላእክት ማለት ነው። ልብ አድርጉት። ይህንን መላእክት መሆናቸው ነው በሌላ እናረጋግጠዋለን። መላእክት ፊት መላእክት ለማመስገን እንደሚቆሙ፣ ሰይጣን ደግሞ ምን ለማድረግ ይመጣል? እዛ ለመክሰስ፣ ፈቃድ ለመጠየቅ። ልብ አድርጉት። ያለ ፈቃድ የእግዚአብሔርን ሀብት አይነካም። የእግዚአብሔር ሰው የእግዚአብሔር ሀብት ነው። ታዩታላችሁ፣ እዚሁ ስታነቡ እኮ ታገኙታላችሁ። እና አሁን እንግዲህ እርሱ ጠላት ነው፣ ይፈቀድልኝ፣ እገሌን ሄጄ ላጎሳቁለው ወይንም ደግሞ የፈለግኩትን ነገር ላድርገው ነው። ጌታ ይህንን ከሳሻችንም የሚከሰንም መኖሩን፣ የሚያመሰግኑ መላእክት መኖሩን እንድናውቅ ይህንን እነሱ በሚችሉት መልክ ተገለጸ ማለት ነው። እግዚአብሔር ተገለጸ ሲባል ተመልካቹ ማየት በሚችል አቅሙ ነው እግዚአብሔር የሚገለጸው። እግዚአብሔርም በባህሪው ማየት የሚችል የለም ማንም ፍጥረት። ግን እሱ በወደደ በፈቀደ ለነዛ አእምሮ በሚመች መልኩ መጥኖ ያሳያቸዋል ማለት ነው። አሁን እንግዲህ ተመልከቱ፣ መላእክት ፊቱ ቆሟል፣ ሰይጣንም መጣ። አሁን እግዚአብሔር እንደው በንጉሥ አምሳል ብትወስዱት በአምሳለ ንጉሥ በዙፋን ተቀምጧል ማለት ነው። መላእክቱ እዛ ፊቱ ከቆሙ ማለት ነው። አሁን እንግዲህ ይህንን በዚህ መልኩ መገለጽን ወዶ እንጂ እግዚአብሔር በቦታ ተወስኖ ወንበር ላይ ተቀምጦ የምንለው ነገር አይደለም። ሰማይና ምድር የሞላ ጌታ ነው። በዘፈቀደ ግን እንዲህ ይገለጻል ማለት ነው። ለደጋጎቹም ተገልጿል። ኢሳይያስም በዚህ መልኩ እነዚህ እዚህ ጋር ያየነው ሰይጣን ለክስ የወጣበትንና እግዚአብሔር የገለጸበትን ነው። በኢሳይያስ ደግሞ ለምስጋና በመላእክት ተከቦ ሲመሰገን፣ በዙፋን ተቀምጦ ሲመሰገን ይታያል። በኢሳይያስ 6 ላይ የምትመለከቱ ማለት ነው። ኢዮብ 1 ቁጥር፣ ማነው ቁጥር 6 ላይ የምናየው ነው። እንግዲህ ይሄ አንዱ ነው። ይሄን ነው የጠቀሱት እነሱ። ልብ አድርጉት። ይሄን ጥቅስ ከዛኛው ጋር እነዚህ መላእክት ናቸው ብያቸዋለሁ። ያ ግን ሰይጣንም አይደሉም፣ መላእክትም አይደሉም። ምን ናቸው? ሰዎች። ኦሪት ዘፍጥረት ያሉት ሰዎች ናቸው። ሰይጣን የማይሆንበት ብዙ ምክንያት አለ፣ ነግሬያቸዋለሁ። እግዚአብሔር ሰይጣንን ልጆቼ አይልም። ሰይጣናት የእግዚአብሔር ልጆች አይባሉም። ሰይጣን ሰይጣን ተብሏልና እንጂ አይባሉም። እና እነኚህ ግን ያልበደሉ መላእክት ያው የእግዚአብሔር ልጆች ተብለው ተጠርተዋል። እና እዚህ ጋር አሁን የበደሉትን ማለት ዲያብሎስን ወክሎ የበደሉትና ያልበደሉ መላእክትን ነው ያየነው እዚህ ጋር በኢዮብ ትምህርት ውስጥ ማለት ነው። ዲያብሎስ የበደሉትን ይወክላል። አንድ ሆኖ ሰይጣን ሆኖ አንድ ሆኖ የቀረበው ግን የበደሉትን ሁሉ የሚወክል ይሆናል ማለት ነው። ያልበደሉት ደግሞ እግዚአብሔር ልጆች ተብለው ያሉት መላእክት ማለት እነዚህን አይተናል። እነኚህ አሁን እዚህ ቦታ ላይ ሰው አልተቀላቀለባቸው። ነጥቡ ውስጥ እየተረዳችሁ ነው? አዎ፣ ነጥቡ ውስጥ ሰው አልተቀላቀለም። ምንድን ነው አሁን ያለው? የበደለ ሰይጣን፣ የበደለ መልአክና በቃ በዛ ነው የሚገባን። የበደለ መልአክና ያልበደሉ መላእክት ናቸው አሁን እዚህ ቦታ ላይ የምናያቸው። እዚህ ውስጥ ሰው የለም። እና ስለዚህ የእግዚአብሔር ልጆች የሚለው ያልበደሉትን ነው የሚመለከተው። የበደለውን ደግሞ በዛው ከበደለ በኋላ በወጣለት ስሙ ነው የተጠራ፣ ሰይጣን ተብሎ ማለት ነው። ይህንን ልብ እንላለን። አሁን ደግሞ የሚቀጥለው ይኸውም አሁንም ያው ነው። ከዕለታት አንድ ቀን፣ አሁንም ኢዮብ ላይ ነው። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች፣ አሁንም ልብ አድርጉት፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ለምስጋና ማለት ነው። ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ፣ እንደ ቅድሙ ማለት እንዳየነው። እና እግዚአብሔርም ሰይጣንን ከወዴት መጣህ? እንደ ቅድሙ ንባቡ የተለያየ ነው። ልብ አድርጉ። ያ ምዕራፍ 1 ላይ ቁጥር 6 ነው። ይሄ ምዕራፍ 2 ቁጥር 1 ነው የሚሆነው። መጣህ አለው። ሰይጣንም በምድር ሁሉ ላይ ዞርሁ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬ ኢዮብን ተመለከትኸውን አለ። አሁንም መልሶ ማለት ነው። ልብ አድርጉት። በመጀመሪያ አስፈቅዶ በወጣው ንብረቱን፣ ልጆቹን፣ ሀብቱን እንዳልነበር አድርጎታል። አስፈቅዶ ወጥቶ የኢዮብን ማለት አሁን ለሁለተኛውም ይመጣል ማለት ነው። እና በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ማን ነው የሚመሰክረው? ይህንን እግዚአብሔር። ለማ? ለኢዮብ። ሰው የለም። ልብ አድርጉት እንግዲህ። አሁን ቀጥሎ ያለውን አረፍተ ነገር ተመልከቱት። በከንቱ አጠፋ ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ። ይኸው ከሳሽ መሆኑን ልብ አድርጉት። ሰይጣን ከሷል፣ በኢዮብ እንዲጠፋ ማለት ነው። አሁን ምንድን ነው? ቅድም እንዳልኳችሁ ንባቡን እዛ ማግኘት ትችላላችሁ። በመጀመሪያ አስፈቅዶ በመጣው ሀብቱን ልጆቹን እንዳልነበሩ አደረገ ማለት ነው። እና ምንም ብታንቀሳቅሰኝ አለ፣ ይኸውም በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምነቱን ይዟል። ሀብቱም ቢጠፋ፣ ንብረቱም ቢጠፋ፣ ልጆቹም ቢሞቱ ፍጹምነቱን ይዟል፣ አልለቀቅም። አሁን ቀጥሎ ያለው ይበዛል ብዬ ነው የተውኩት። እዛ ማንበብ ትችላላችሁ። ይሄ ምዕራፍ 2 ቁጥር 1 ላይ ነው የሚገኘው። አሁን እዚህ የመጣንበት አሁንም እነዚህ መላእክት ናቸው። አሁን ሁለቱ ጥቅሶች ልዩነት የላቸውም፣ ልብ ብትሉት ማለት ነው። ግን ዲያብሎስ በመጀመሪያው ፈቃድ ወጥቶ ፈቃድ አግኝቶ በሄደው ብዙ እርምጃ ወስዷል። የኢዮብን ንብረት እንዳልነበረ አድርጓል ከነ ልጆቹ። በዚህኛው ደግሞ አሁንም ፈቃድ ተሰጥቶትም ይሄዳል፣ በአካሉ ላይ ይዘምታል ማለት ነው። እና እዚህ የመጣ ነው ግን ዋናው ፍሬ ነገር እንዳትረሱብኝ የምፈልገው በኢዮብ መጻሕፍት ሁለት ጊዜ የእግዚአብሔር ልጆች ተብለው የተጠሩት ቅዱሳን መላእክት ናቸው። አጋንንትን አይወክልም። ሰይጣን ራሱን ችሎ ቀርቧል እዛ ላይ። እና በኢዮብ መጽሐፍ ሁለት ጊዜ የአምላክ ልጆች ተብለው የተጠሩት ለምስጋና ሁልጊዜ በእግዚአብሔር ፊት የሚቆሙ ቅዱሳን መላእክት መሆናቸው በብዙ መተርጉማን ተረጋግጧል። ዝም ብለን አይደለም የምናገረው። አሁን እዛ እግዚአብሔር ልጆች ናቸው ያለው ምንድን ናቸው? እርግጥ ንባቡም ቢሆን ከመላእክት ሌላ ለሌላ ለመስጠት ያስቸግራል። መላእክት እግዚአብሔር ፊት ቆሙ ካለ ለሌላ መስጠት ያስቸግራል። ሆኖም ግን ቃል በቃል ሰዎች የተረጎሙትን እንመለከታለን ማለት ነው። ይህን ያመጣሁላቸው በእነሱ እጅ ስላለ ነው። በ1993 በአውሮፓውያን አቆጣጠር ይመስለኛል፣ የመጽሐፉ ስም ነው ይሄ። አዲሱን መደበኛ የመጽሐፍ ቅዱስ ትርጉም ከማጥኛ ጽሑፍ ጋር ነበር ማለት ያዘጋጁት፣ ከማጥኛ ጽሑፍ ጋር ይቀራል ያዘጋጁት መተርጉማንና ሁለት መተርጉማን ለማምጣት ነው። እሱን መጽሐፍ ታውቁት እንደሆነ አላውቅም። ቢኖራችሁ ጥሩ ነው። በጣም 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 ጥሩ ነው። እንግዲህ ብዙ ክፋትም አለው። የሆነ ሆኖ እንግዲህ ገበያ ወጥታችሁ እናንተ መቼም የሚመቻችሁን መርጣችሁ መግዛት የእናንተ ፈንታ ነው። ገበያ ላይ ወጣ ሁሉ አይገዛም። ምንድን ነው እንትኑ ከዚህ በታች ይሄ እንደ ቁርኝት፣ ማጥኛ ጥቅሶች፣ ማብራሪያ የራሳቸው ምናምን ከዚህ በላይ ነው። እንደውም ከግማሽ በላይ ነው ቃሉን ያደረጉት። መጽሐፉ ትንሽ ይዞ ለመንቀሳቀስም ቤት ለማንበብ ካልሆነ ከበድ ይላል እና በዛ ላይ ማለት ነው ይህን ያዘጋጁት። እዛ ላይም ብዙ ብዙ ስህተት አለ። አሁን ስለ መጽሐፉ አይደለም የምናወራው እንጂ ብዙ ብዙ ያበላሹት ነገር አለ። እነሱ መተርጉማንና ማለት ነው። ሌሎች ደግሞ በ2000፣ 20 መቶ 2000 ነው አይደል? በ2000 ዓመተ ምህረት የታተመ ቀዩ መጽሐፍ ቅዱስ ያዘጋጁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መተርጉማን፣ አሁን ሁለት ሰው ሁለት አገኘናል። ያንን በ1993 የመጽሐፍ ቅዱስ ማህበር ሊቃውንት የተረጎሙት ነው። ይሄ መጀመሪያ የተናገርኩት ማለት ነው። አሁን ደግሞ እነሱ መላእክት ነው ብለው ተርጉመዋል። እነዚህም ደግሞ የቤተክርስቲያን የኢትዮጵያ ቤተክርስቲያን መተርጉማን በዚህኛው መጽሐፍ ማለት ነው፣ እሱ ፊታችሁ ያለው ማለት ነው። መተርጉማን በኢዮብ መጽሐፍ የአምላክ ልጆች የተባሉት መላእክት መሆናቸውን በማረጋገጥ የመጀመሪያዎቹ እነኚህ በ1993 የጌታ መላእክት ብለዋል። የኢትዮጵያ ቤተክርስቲያን ደግሞ ምን አሉት? የእግዚአብሔር መላእክት። ምንድን ነው ልዩነቱ? ምንድን ነው ልዩነቱ? ተመልከቱት። አሁን ይህንም ጭምር እንድናውቅ ነው። በዚህ እኮ ጦርነት የምንከፍት ሰዎች እኮ ነን። በዚህ እግዚአብሔር ግዕዝ ነው፣ ጌታ አማርኛ ነው። አሁን አንድ ሰው ተነስቶ ጌታ ይባርክ ሲባል ይሄ ሰው ጴንጤ ነው መሰለኝ።
ነው። ለማን ነው ለጴንጤ የሰጠው? የጴንጤ መገለጫ አይደለም እሱ። አለመረዳት። አሜን ነው የሚባለው መልሱ። ጌታ ይባርክ፣ እኔ ልባርክህ አላለም አይደለም እንዴ? አንዳንድ ጊዜም እኮ እኔ ሰይጣን ተጸናውቶንም እንደሆነ አላውቅም። እንዲህ ቃሉን እኮ ነው መጀመሪያ ማድመጥ አለብን። ጌታ ይባርክ ካለ መልሱ ያለምንም ማንገራገር ምንድን ነው የሚሆነው? አሜን ነው የሚሆነው። አሜን። ከዛ ቀጥሎ የሚያወራ የራሱ ሐሰት የራሱ ማጭበርበር ካለ ከዛ በኋላ ትፋለጠዋለህ። ቃሉን ግን አትጋፋ። ለምንድን ነው ቃሉን? ጌታ ስላለ ነው አይደል? ይሄ ነው ክስተት ያመጣው። አንዳንድ ጊዜ እንረዳ። ጌታ ማለት አማርኛ ነው፣ እግዚአብሔር ማለት ግዕዝ ነው። ነገሩ አንድ ነው። ባርጉት። መጽሐፍ ቅዱስ ደግሞ አንድ ቦታ ላይ ጌታ ብሎ አንድ ቦታ ላይ እግዚአብሔር ብሎ ይጽፋል። ችግር የለውም ለተረዳ ሰው። አሁን ይሄ እግዚአብሔር ይባርክ ከተባለ ይሄ ሰውዬ ኦርቶዶክስ ነው ማለት ይሄን ኦርቶዶክስ የሚያደርገው ሰውዬው ጴንጤንም ጌታ የሚለው ጴንጤ አደረገው፣ ኦርቶዶክሱንም እግዚአብሔር ስላለ ኦርቶዶክስ አደረገው። ተግባባን? ይሄ አይደለም። መስፈርት አለ ሁሉም ነገር። እና ምንድን ነው እዚህ ላይ ያመጣሁት? የመጀመሪያዎቹ ምን አሉት? የጌታ መላእክት አሉ። የእኛዎቹ ደግሞ ምን አሉት? የእግዚአብሔር መላእክት አሉ። በመካከላቸው ልዩነት አለ ወይ ነው። እስካልተረዳን ድረስ አዎ ሊመስለን ይችላል። ከተረዳን ግን የለም፣ በመካከላቸው የለም። ሁለቱም ስለ አንድ ነገር ነው የሚናገሩት። ስለዚህ በዚህ ተረጋግጧል። እነሱ አረጋግጠው ጽፈዋል፣ መላእክት ብለው ማለት ነው። አይ የኢትዮጵያ ቤተክርስቲያን ናት ብቻ እንዲህ ያደረገችው እንዳይባል ያ ዓለም አቀፍ ነው። ያ ደግሞ ዓለም አቀፍ ነው። የኢትዮጵያ ቤተክርስቲያን አታምንበትም እንዳትል የቤተክርስቲያንም ታምንበታለች ማለት ነው። እዛ ላይ በፊታችሁ ባለው ላይ ስታዩት ታገኙታላችሁ። የእግዚአብሔር መላእክት ብሏል። ግዕዙም ሆነ ሌላው 66ቱ ምን ብሎ ነው የሚጠራው? ግዕዙም መላእክት አይላቸውም ባርጉት፣ የእግዚአብሔር ልጆች ነው የሚላቸው ማለት ነው። ያንን መላእክት ብለው ተረጎሙ ማለት ትክክለኛ መላእክት ስለሆኑ ማለት ነው። እና ጽፏል። በመጽሐፈ ኢዮብ የአምላክ ልጆች ተብለው የተጠሩት በኦሪት ዘፍጥረት ምዕራፍ 6 ቁጥር 2 የእግዚአብሔር ልጆች ከተባሉት ጋር ምንም አይነት ግንኙነት የላቸውም። ባድርጉት ምንም አይነት ቅድም ነግሬያቸዋለሁኝ። ከአጋንንትም ጋር አይገናኙም። ኦሪት ዘፍጥረት ምዕራፍ 6 ላይ ያለው ከአጋንንቱ ጋርም አይገናኝም፣ ከመላእክት ጋርም አይገናኝም። ከማን ጋር ነው የሚገናኘው? ከሰው ጋር። እዛው ገልጫለሁ፣ ከሰው ጋር። እና ይሄን ለይተን እንዲህ ነው ያወሩት ማለት ነው። በኦሪት ዘፍጥረት ምዕራፍ 6 ቁጥር 2 ላይ የእግዚአብሔር ልጆች የተባሉት መላእክት አጋንንት አይደሉም። መላእክትም አጋንንትም አይደሉም። የእግዚአብሔር ልጆች የተባሉበት ምክንያት በቦታው ማለት እዛ ኦሪቱ ላይ ስናነበው ምክንያቱን አናገኘውም። የእግዚአብሔር ልጆች የተባሉበትን ምክንያት አናገኘውም፣ አልተጻፈም። ምክንያት እንዲህ እንዲህ ስለሆኑ ነው የእግዚአብሔር ልጆች የተባሉት የሚል ማብራሪያ አብሮ የለም። ስለዚህ በቦታ ላይ ባይገኝም ሰዎች መሆናቸው በሚገባ በእግዚአብሔር ቃል ተገልጿል። ሳምንት አይተናል አይደል? እሱ ስጋ ነው፣ መንፈሴ በሰው ላይ አያድርም ለዘላለም፣ እድሜ እንዲህ ይሆናል። እግዚአብሔር መስክሯል ሰዎች መሆናቸውን ማለት ነው። ስለዚህ እዛ ላይ ያሉት መላእክትም አይደሉም፣ አጋንንትም አይደሉም፣ ሰዎች ናቸው። ከመበደላቸው በፊት ወይንም ወደ ጋብቻ ዓለም ከመምጣታቸው በፊት በምን ምክንያት ከሌላው ተለይተው የእግዚአብሔር ልጆች እንደተባሉ እዛ ላይ የተገለጸ ነገር የለም። ግን የእግዚአብሔር ልጆች ነበሩ ተብለዋል፣ ተጠርተዋል። የሆኑበት ደግሞ ምክንያት ይኖረዋል፣ ከሌላው ተለይቶ ማለት ነው። ያንን የመጀመሪያ ይኖሩበት የነበረውን ሕይወት በማፍረሳቸው ነው እግዚአብሔር የተቀየመውና መንፈሴ በሰው ላይ አያድርም ያለው ማለት ነው። ስለዚህ ሙሉ በሙሉ ሰዎች መሆናቸውን ነው። ሰዎች ግን ባለማስተዋል በኢዮብ መጽሐፍ የእግዚአብሔር ልጆች ከተባሉት ጋር አንድ ለማድረግ እንደሞከሩ አይተናል። ከዛ ጋር ለማያያዝ ምክንያቱም በተሰጣችሁም በትምህርቱም ላይ ታገኙታላችሁ። እነሱ ያቆራኙ ጥቅሶች ማለት ነው። እነዚህ አሁን ከኢዮብ ያሉት ጥቅሶች ከዚህ ጋር የሚቆራኙበት ምክንያት የላቸውም።
እንግዲህ ልብ አድርጉት። ከኢዮብ ጋር አቆራኝቶ አላረፉም። አሁንም ደግሞ ወደ አዲስ ኪዳን ገቡና በጴጥሮስና በይሁዳ መልእክት ጋራም ደግሞ አቆራኙት ማለት ነው። እሱንም ማየት አለብን። ምንድን ነው በይሁዳ በጴጥሮስ መልእክትና በይሁዳ መልእክት ላይ የተቀመጡት ምንድን ናቸው? እዛ ደግሞ ምንድን ነው የሚለው ንባቡ ነው። በሁለተኛ ጴጥሮስ መልእክትና በይሁዳ መልእክት ላይ ከሚገኙት ከበደሉ መላእክት ጋርም ለማቆራኘት ሞክረዋል። አሁን እዚህ ላይ የሚገኙት አጋንንት የተባሉ ድሮ መላእክት የነበሩ ኋላ አጋንንት ወይም ሰይጣናት፣ መናፍስት፣ ርኩሳን የተባሉ ናቸው ማለት ነው። እነዚህ በሐዲስ ኪዳን የተጠቀሱት ሞክረዋልና እንደ ማስረጃ አድርገው ያቀረቧቸውን የጴጥሮስንና የይሁዳን መልእክት እንመለከታለን እስካመጡ ድረስ ማለት ነው። ልብ አድርጉት። አሁን በትምህርታችን ላይ እነኚህም ሁለቱም ሐዋርያት ጴጥሮስና ይሁዳ ስለወደቁ መላእክት ወይንም ደግሞ ስለ አጋንንት ማውራት ፈልገው አልነበረም። ልብ አድርጉት። ነገሩ እንዴት እንደመጣ ማየት ያስፈልጋል። የሆነ ነገር ገጥሟቸዋል። በሚያስተምሩበት ጊዜ በአጠቃላይ በሰይጣናዊ መንገድ የሚሄዱ ሰዎች ገጥሟቸዋል። ለነዛ መቀጣጫ እንዲሆን እግዚአብሔር እኮ ከዚህ በፊት እንኳን ሰውን አይደለም የበደሉ መላእክትን ቀጥቷል፣ እነዚህም ይቀጣሉ በጊዜያቸው ብሎ እግዚአብሔር ከዚህ በፊት መላእክትን በጥፋታቸው መቅጣቱን ለማሳየት ነው የተጠቀሙበት ሐዋርያት ማለት ነው እንጂ ስለ እነዚህ ውድቀት ለማውራት አልነበረም፣ ወይንም ይሄን ለመናገር አልነበረም እዛ ውስጥ የገቡት። ልብ አድርጉት። መነሻውን ለዚህ ነው አብሬ የጻፍኩት። ታች ነው ያለው ነገሩ፣ ይሄ መነሻቸው ነው። ነገር ግን ሐሰተኞች ነቢያት ደግሞ ልብ አድርጉት፣ እነዚህን ለመገሰጽ ነው። ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁም ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። እነዚህ ሰዎች ማለት ነው። አሁን ይሄ ስራ ተደብቆ አይቀርም። እግዚአብሔር ይሄ ኃጢአት ተደብቆ አይቀርም። እንኳንስ እናንተ የበደሉ መላእክትን ፍርዳቸውን አግኝቷል ለማለት ነው ያመጡት ማለት ነው። ይልና ብዙዎች በመዳራታቸው የተከተሏቸውም በእነርሱም ጠንቅ የእውነት መንገድ ይሰደባል። የእውነት መንገድ እግረ መንገዳቸውን ነው። መንገድ ምንድን ነው ቢባል በሐዲስ ኪዳን ወንጌል ነው። ወንጌል እና ብዙ በአዲስ ኪዳን ውስጥ ስትጠቅሱ መንገድ መንገድ የሚል ነገር ነው። ይሄንን የቀናውን የእግዚአብሔርን መንገድ ማጣመምን ተው ብልህ እምቢ አልክ ይላል መጽሐፍ ቅዱስ ላይ ማለት ነው። ያ ምንድን ነው ሲባል ወንጌል ትክክለኛ የሚነበር የእግዚአብሔር ማነው የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረው ነገር ይረቡባቸዋል። ፍርዳቸውንም ከጥፋታቸው ፍርዳቸው ከጥንት ጀምሮ አይዘገይም። እነኚህ ሰዎች ጥፋታቸውም አያንቀላፋም ካሉ በኋላ ልብ አድርጉት እንግዲህ አሁን እንዴት እንደሚያመጡት። አሁን ስለ መላእክት ወይንም ስለበደሉት መላእክት ለመናገር ሳይሆን እነዛ የሚሰሩት ስራ ፍርድ እንደሚያስከትልባቸው ከዚህ በፊት የበደሉት መላእክት ፍርድ እንደተቀበሉ ለማሳየት ነው። እግዚአብሔር ኃጢአት ላደረጉት መላእክት ቅድም ብያችኋለሁኝ፣ ኃጢአት የወል ነው። ያደረጉት ምንድን ነው? ዋሹ። ጌታ በአንድ ቦታ ላይ ዲያብሎስ ከጥንት ጀምሮ ነፍሰ ገዳይ ነው ብሎታል። እንግዲህ ነፍሰ ገዳይ አዳምና ሔዋንን የገደላቸው ሰይጣን ከሆነ በኋላ ነው አይደል? ነው ሰይጣን ከመሆኑ በፊት? ከሆነ በኋላ ነው። ሰይጣን አሳሳተው አይደል የምንለው? ከሆነ በኋላ ነው። ግን ለሰይጣንነት ያበቃው የኃጢአት ምንድን ነው? እነኚህ ቅዱሳን ሐዋርያት እግዚአብሔር ኃጢአት ላደረጉ አለ እንጂ ኃጢአቱን ሁኔታ አልገለጹትም። እግዚአብሔር ኃጢአት ላደረጉት መላእክት ሳይራራላቸው፣ ይቅርታ ላደረገላቸው ማለት ነው፣ ወደ ገሃነም በጨለማ ጉድጓድ ለፍርድ እንዲጠበቁ አሳልፎ ከሰጣቸው፣ እነሱን እንዲህ ካረገ እናንተን ይተዋቸዋል ወይ ነው ነገሩ። ከሰጣቸው አሁን አንዱ ነው አንድ ጥፋት፣ አሁን ደግሞ ሌላ ጥፋት። አሁን እንደ ሶስት ምስክር ወይንም እንደ አራት አምስት ምስክር ማምጣት ነው። ይሄ አንድ ምስክር ነው። ያጠፉትን ሰዎች እግዚአብሔር ይቀጣል ለሚለው አንድ ምስክር ከላይ ጀመሩ ማለት ከመላእክት ቀደመና ለቀደመውም ዓለም ሳይራራ፣ በኖህ ዘመን የጠፋውን ማለት ነው። ለቀደመውም ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ፣ እንግዲህ ከኖህ ጋር ስምንት ሰዎች ናቸው የሚሆኑት ማለት ሰባት ከተቆጠረ እሱ ስምንተኛ ነው የሚሆነው። ልብ አድርጉት። አሁን ምንድን ነው የሚያመጡት? ለምንድን ነው ይህን ሁሉ የሚጎትቱት ቢባል ከዚህ በፊት ያጠፉ ሰዎች ተቀጥተዋል፣ እናንተም ትቀጣላችሁ፣ የማይቀርላችሁ ነው ለማለት ነው። አድኖ በኃጢአተኛው ዓለም ላይ የጥፋትን ውሃ ካወረደ፣ አንድ ይሄ ሁለት ማስረጃ ቀረበ ማለት። ሶስተኛ፣ ኃጢአትን ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምና ገሞራን አመድ እስኪሆኑ ድረስ አቃጥሏልና አቃጥሎ ገልብጦ ከፈረደባቸው ምንድን ነው አሁን የሚሆነው? እንግዲህ እናንተ ሲቀርላችኋል ወይ ነው። ባርጉት ከላይ ጀምሮ እንዲህ ነው አያይዞ የመጣ ማለት ከፈረደባቸው ጻድቅ ሎጥም በመካከላቸው ሲኖር፣ በሰዶምና ገሞራ ውስጥ ማለት ነው። በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኞች ኑሮ የተገፋውን ያንን ጻድቅ ካዳነ፣ ኃጢአተኞችን አጥፍቶ እነሱን አድኗል ማለት ነው። እንዲህ ይፈርዳል እግዚአብሔር ለማለት ነው። እናንተም ትጠፋላችሁ እዚህ ቀናው መንገድ እያጣመማችሁ ያላችሁት ማለት ነው። ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንደሚያድን በምን ላይ ታወቀ? በኃጢአተኞች መካከል እየኖረ ኃጢአት ሳይሰራ የኖረ ዳነ አይደል? እግዚአብሔር ማምለክ ማለት ነው። ምንም በኃጢአተኞች መካከል ብንኖር በቤተሰብም ሊሆን ይችላል፣ በሀገርም በመንደርም ሊሆን ይችላል። እንደ እኔ ከሰው ተለይቼ አይባልም። በራሱ አምላክን አምልከ መኖር ትችላለህ። እና ከፈተና እንዴት እንደሚያድን በደለኞችንም ይልቁንም በርኩሰት ምኞት የሥጋ ፍትወት እየተከተሉ የሚመላለሱትን ጌትነቱንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንደሚጠብቃቸው እንደሚጠብቅ ያውቃል አለ። የሚቀጣውን እየቀጣ የሚድነውን እያዳነ ማለት አሁን እንዲህ ማለት ነው። ይሄ በ66ቱ ላይ ያለው ነው። በጽሁፍም ስለሚሰጣችሁ በሌላ መልኩም ደግሞ መጻሕፍትን በብዛት መመልከት፣ መጻሕፍትን በብዛት ባየን ቁጥር እውቀታችን እየሰፋ እየሰፋ ግንዛቤያችን እየጨመረ እየጨመረ ይሄዳል እና በዛ ምክንያት አሁን በ66ቱ ቅዱስ መጽሐፍ ቅዱስ ያልኩበት ምክንያት ይሄ ከዛ የተወሰደ 66 ይሄ ማለት ነው። በሌላ ስለጻፍኩት ደግሞ ይሄ በድር ደግሞ በዛ አሁን አማርኛውን ታዩታላችሁ። አሁን ይሄኛው አራት ነጥብ የሚባል ነገር አያውቅም። ይህንን የጻፉ ሰዎች ነገርን በአራት ነጥብ መዝጋት አይችሉም። እምሎ በቃ እንደ እንዝርት እምብሎ ሲጠመጥሙ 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 ነው የሚል። አንድ ቦታ ላይ መቆም አለበት። በአራት ማዕዘን እንትን መዘጋት አለበት። ይሄ ግን ባርጎት ይሄን የመረጥኩላችሁ ደግሞ ይሄ መጽሐፉ እንዲኖራችሁ እየገፋፋችሁ ነው አይደል? ብዙ ለነገሩ ገዙ የለም እንዴ? ገፋ ብል $20 ይሆን አይመስለኝም። ነገር ግን ሐሰተኞች ነቢያት በሕዝቡ መካከል እንደነበሩ እንዲሁ በእናንተ መካከል ሐሰተኞች መምህራን ይነሳሉ። ያን አማርኛው ምን ያህል ልዩ እንደሆነ ልባል። እነርሱም የዋጃቸውን ጌታ እንኳን ክደው ጥፋት የሚያስከትል የስህተት ትምህርትን በስውር ያስገባሉ። አማርኛው ምን ያህል ልዩነት እንዳለ ይሄ አሁን ቅድም 1993 አይደል ያልኳት እሱ ማለት ነው። በዚህም በራሳቸው ላይ ድንገተኛ ጥፋት ያመጣሉ። አራት ነጥብን የለ ያመጣሉ። ብዙዎች አስነዋሪ ድርጊቶቻቸውን ይከተላሉ። በእነርሱም ምክንያት የእውነት መንገድ ምን ይሆናል? ይሰደባል። እነዚህ ሐሰተኞች መምህራን እየተስገበገቡ በፈጠራ ታሪካቸው፣ ይኸው እንዴት እንደሚያመጣው፣ በፈጠራ ታሪካቸው ይበዘብዟቸዋል። አዎ ብዙ ተበዝብዟል። ሀገራችን እኮ ብዙ ነው የተበዘበዙ። እነኚህ ገለንልሻል፣ ሰብረንልሻል እያሉ በእኛ ቤት እናጠምቃለን፣ በምድረ መቁጠሪያ ምናምን፣ እዛ ደግሞ ተሰበረልሽ፣ ተበዘበዘ ያዳም ልጅ። ይህን ሳረ በላ ህዝብ ብሏል አባ ጽጌ። በእንተ ራስ ካሳ መሐረነ ክርስቶስ አሰኝቶ እኮ ነው ራሳቸው ህዝቡ። እውነቴን እኮ ነው፣ የተሰራ ነው። ሰውየውን በአካል አግኝቻቸዋለሁ። እና ተረት ላስገባ እዚህ መሀል ያዙት። እሱ ምንም ይዤላቸዋለሁ። ለነገሩ የዛሬ ስንት ዓመት ነው የነገሩኝና የራስ ካሳ የልጅ ልጅ ደብረ ሊባኖስ ለቀብር ይመጣል ተብሎ ተነግሯል። እና እሳቸው እዛ ሰብስበው ዝም ብሎ ነገር ናቸው። ምንም የመጽሐፍ ቅዱስ እኮ ዝም ብሎ ተረት ነው ስብከታቸው። ምንም እዚህ ግባ የሚባል መጽሐፍ ቅዱስ የሚያውቁም አይመስለኝም። እና በጣም ብቻ ጮሌ ናቸው፣ ብልጣብልጥ ናቸውና ነፍሳቸውን ይማር ሞተዋል። አሁን በቅርብ ነው። ይህን ስለሰሙ አሁን መኪናዋ ከአዲስ አበባ ሲመጣ እዛ ሲደርስ በእንተ ራስ ካሳ መሐረነ ክርስቶስ አስባሉት። አባ ጽጌ ነው፣ ዝም ብሎ አባ ይባላሉ። ቤተሰብ አላቸው፣ እሳቸው አባ አይደሉም። ግን አባ ጽጌ ምን ነው እንዲህ ያደርጋሉ፣ እንዴት በሰው ይጫወታሉ ሲባል ምን ላድርገው ይሄን ሳር በላ ህዝብ አሉ። እና አሁን የሚበዘበዛል ነው ሳረ በላው። አየኸው፣ ተፈወሽ፣ እንዲሆንሽ፣ እንዲሆነልሽ፣ እንዲተፈጠረልሽ እየተባለ ጴንጤ በሌላ በኩል፣ በእኛ በኩል ደግሞ የበቁ ባይታውያንን አሉ። ስንት ነገር ይሰራል። ይሄ ሁሉ ሲሆን ደግሞ ብር ነዋ። ብሩ አፉን ዘጋ ግማሹን። ግማሹ የራሱን ክብር መጠበቅ፣ ቤተክርስቲያን መጠበቅ ማለት ከነዚህ ነፃ ማውጣት ነው። ጠባቂ ካለ ምንድን ነው? ይበዘብዟቸዋል። ፍርዳቸው ከጥንት ጀምሮ ዝግጁ ነው፣ መጥፊያቸውም አያንቀላፋም። ይሄ በዛ የተጻፈው ማለት ነው። አሁን አመጣ እሱም እግዚአብሔር ኃጢአት የሰሩትን፣ እዛ ጋር ያደረጉትን ነው፣ ችግር የለውም። ያደረገ ሰራ፣ ምንም ብዙ ልቀት የለውም። የሰሩትን መላእክት ሳይራራላቸው ወደ ገሃነም ከጣላቸውና በጨለማ ጉድጓድ ውስጥ ለፍርድ ካስቀመጣቸው የጽድቅ ሰባኪ የነበረ ኖህን ከሌሎቹ ሰባት ሰዎች ጋር አድኖ፣ ያው በዛም ስላነበብኳችሁላችሁ ልዩነቱን እንድታዩት ነው። ለቀደመውም ዓለም ሳይራራ በኃጢአተኞች ላይ የጥፋት ውሃን ካመጣ፣ ደግሞም ኃጢአት ለሚያደርጉት ሁሉ ምሳሌ እንዲሆኑ የሰዶምና የገሞራን ከተሞች አመድ እስኪሆኑ ድረስ አቃጥሎ ከፈረደባቸው፣ ልብ አድርጉት፣ ከፈረደ፣ እንዲህ ካደረገ፣ እንዲህ ካደረገ የሚለው ነገር ወዴት ነው የሚሄደው? ለእናንተም አይቀርም። ጊዜያችሁን ነው የምትጠብቁት እንጂ አታመልጡም ነው። ጻድቅ የሆነውንና በአመፀኛ ሴሰኛ ድርጊት እየተሳቀቀ፣ በአማርኛው እየተጨነቀ ነበር ያ አይደለም? ይሄኛው ደግሞ እየተሳቀቀ የኖረ ሎጥን ካዳነ፣ ያ ጻድቅ ሰው በእነርሱ መካከል ሲኖር በሚያየውና በሚሰማው ነገር ነፍሱ ዕለት ዕለት በአመፀኛ ድርጊታቸው ብትጨነቅም፣ ጌታ በእውነት እያመለኩት የሚኖሩትን ከፈተና እንዴት እንደሚያድናቸው፣ አመፀኞችን እየቀጣ ለፍርድ ቀን እንዴት ጠብቆ እንደሚያቆያቸው ያውቃል። ይሄ ደግሞ ያው አስቀምጬላችኋለሁ፣ በወረቀቱም ይደርሳችኋል፣ ምን ችግር የለም። አሁን እንግዲህ ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 በዛኛውም በዚህኛውም ተጽፎ እና መደበኛ ትርጉም ይሄ ጥሩ ግልጽ ያደርገዋል ብዬ ነው አሰብኩትና በዛ ምክንያት ነው ይሄንን ያመጣሁት። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማረ፣ ይሄ ደግሞ ምናልባት ይሄኛው ደግሞ በዛኛው ነው፣ በሌላው መጽሐፍ ማለት። ዳሩ ግን ሁሉን እንደ ጊዜው አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። አሁን ይሄ ሌላ ነው። ልብ አድርጉ። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት ማለት ነው። አሁን እዚህ ጋር የእግዚአብሔር ልጆች የሚል አላነበብንም። ሁሉም ላይ መላእክት መላእክት ብሎ ነው የሚጠራቸው። መላእክት ተብለው ደግሞ የቀድሞ ስማቸውን ለመናገር እንጂ፣ ተፈጥሯቸውን ለመናገር እንጂ አሁን በመላእክትነት ደረጃ አይደለም ያሉት። ስማቸውም ተለውጧል፣ ግብራቸውም ተለውጧል። እና እዚህ ላይ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደነርሱ ዝሙትን ያደረጉና ሌላ ሥጋ የተከተሉ ሰዶምና ገሞራን በዙሪያቸውም የነበሩትን ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል። ይሄ በ66ቱ ነው። ቅድም ያየነው የጴጥሮስን ነው። አሁን ደግሞ እዚህ ላይ የምናየው የማንን ነው? የይሁዳም ማለት ነው። ለምንድን ነው እነኝህን ሁለት ሐዋርያት የፈለግነው? ወሰዱና አቆራኙ እነሱ የማይቆራኘውን ቁርኝት አቆራኙ። እነኚህ በተፈጥሯቸው በይሁዳም ሆነ በጴጥሮስ ላይ ያየናቸው በተፈጥሯቸው መላእክት፣ ከበደሉ በኋላ አጋንንት፣ መናፍስት፣ ርኩሳን፣ ሰይጣናት ናቸው። ባርኮ መጽሐፉ የሚነግረን እንጂ የእግዚአብሔር ልጆች አይደሉም። እነርሱ ግን መጀመሪያውኑ ሲነሱ ከዛ የወደቁ መላእክት ብለዋልና አሁን እንግዲህ ጎትተው ከዚህ ጋር አያያዙት ማለት ነው። የወደቁ መላእክት ከዚህ ጋር እና ብዙ ሰዎች ከዚህ ጋር አያይዘው ስላየሁን ነው። ምናልባት እዚህ ላይ ብናበቃ ጥሩ ነው። ሳምንት ከዚህ እነሳለን እንደ እግዚአብሔር ቸርነት። አልጨረስንም። የተጠቃቀሱት ነገሮች አሉና እነሱን አልጨረስናቸውም። ለዛሬው እዚህ ላይ ይበቃናል። እንግዲህ ምን ያህል እንደተረዳችሁኝም ባላውቅም በጽሁፍ እስካሁን ድረስ የተማርነው ማለትም በእጃችሁም የሚገኙ ወረቀቶች አሉ። ከዛም ወዲህ ያልተሰጡ አሉ። እነሱ ትምህርቱ ካለቀ በኋላ እንዲሰጣችሁ ነው የምትፈልጉት ወይስ ከአሁን ትምህርቱን ጨርሰን ማለት ትምህርቱን ያለፍነውን የተማርናቸውን እንዲሰጣችሁ ነው የምትፈልጉት? ፍላጎታችሁ እንዴት ነው?